السلام عليكم ሰላም ውድ ቤተሰቦቼ እንደምን ዋላችሁ? በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ comment በማድረግ አበረታቱኝ እያልኩ ለዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት የ لحم ጅሪሽ አሰራር ነው ማለት ነው። እኔ እዚህ ጋር የጅሪሽን ስንዴ እና ሩዝ مصري ትንሽ ሩዝ مصري አርጌ እንደዚህ አጥቤ ለአንድ ሰዓት ያክል አዘጋጅቸዋለሁ ማለት ነው። ትንሽ አጥበን በደንብ በንጹህ ውሃ እስከሚወጣ ድረስ አጥበን ለአንድ ሰዓት ያክል እንዘፈዝፈዋለን ማለት ነው። እኔ አዘጋጅቼ ይሄንን ጨርሻለሁኝ። እዚህ ጋር ዘይቴን አግያለሁኝ። አሁን ቀጣይ የማደርገው ሽንኩርቴን ቀይ ሽንኩርት ብቻ አዘጋጅቻለሁ። ከትፌ በደቃቁ ቀይ ሽንኩርቴን አደርጋለሁ። አሁን ጓደኞቼ ቀይ ሽንኩርቴን አደርጋለሁ። ዘይቴ ግሎልኛል። ቀይ ሽንኩርቴን አደርጋለሁ። እዚህ ጋር እንደምታዩት لحم እያበሰልኩኝ ነው ማለት ነው። ትንሽ ጨው ብቻ ነው ያደረኩበት። የውሃው እንደምታዩት ንጹህ ነው። ቅመማ ቅመም አልጨመርኩም ማለት ነው። ምክንያቱም የጅርሹ ጣዕሙ እንዳይቀየርና መልኩ እንዳይቀየርብኝ ትንሽ ጨው ብቻ አድርጌ لحم ኡን እያበሰልኩ ነው። የምንጠቀመው የ لحم ኡን ውሃ ብቻ ነው ማለት ነው፣ ወይም የስጋውን ውሃ ብቻ ነው ማለት ነው የምጠቀመው። አሁን ሽንኩርቴን በዚህ መልኩ ቡኒ እስከሚሆን ድረስ በደንብ አቁላለዋለሁ ማለት ነው። ጓደኞቼ አሁን ቀጥታ እንደዚህ ቡኒ ከሆነልኝ በኋላ ሽንኩርቴ አሁን ጅርሽን አደርጋለሁ ማለት ነው። ቀጣይ ይሄው ጓደኞቼ አሁን በዘይትና በሽንኩርቱ ትንሽ ጅሪሹን አብሬ ጥብስ አደርገዋለሁኝ ማለት ነው። እናንተ በዶሮ መስራት ትችላላችሁ፣ በማጅን ብቻ መስራት ትችላላችሁ። ግዴታ ጅሪሽ በ لحم ብቻ አይደለም የሚሰራው። ጅሪሹን ደግሞ ሩዝ መስሪያ ለመጨመር ትችላላችሁ። ትንሽ ነጣ እንዲልና لون እንዲሰጠው ነው እኔ ትንሽ ሩዝ መስሪ የጨመርኩበት። በራሱ በጅሪሹ ብቻ መስራትም ትችላላችሁ። አሁን ጓደኞቼ የ لحم ኤን ውሃ በዚህ መልኩ አጠንፍፍ። አሁን ይሄ የ لحم ኤ ውሃ ነው አጠንፍፍ ያለውኝ ጅሪሽ ላይ አደርጋለሁ ማለት ነው። ይሄው ጓደኞቼ አሁን የ لحم ኤ ውሃ አነስ ስለሚለኝ ውሃውን በርከት ማድረግ ስላለብን አሁን እዚህ ጋር ውሃ ሙቅ ያለው ውሃ እንጨምራለን ማለት ነው። ይሄው ጓደኞቼ በዚህ መልኩ ቀጣይ ግብአታችን የሚሆነው ጨው እናደርጋለን። እናንተም እንደመጠናችሁ ጨው ትጠቀማላችሁ። እዚህ ጋር አንድ ማጅ አለኝ። ሰበርበረ ስላደረኩን አንድ ማጅ ነው። በየአምስት ደቂቃው ማማሰላችን እንትን እንዳንረሳ እንዳይዝብን። ቀጣይ ከሙን እናደርጋለን ማለት ነው። አንድ መላጊያ ከሙን አድርጌያለሁ፣ የተፈጨ ከሙን ማለት ነው። አሁን እሳቴን ቀነስ እናደርጋለን። ለድለድ ብሎ በደንብ እስከሚወፍርልን ድረስ እሳታችንን ቀነስ እናደርጋለን ማለት ነው። ከዚህ በላይ ውሃ አልጠቀምም። ቅድም እንዳያችሁት ያረኩት ውሃ ብቻ ነው ማለት ነው። ካሁን በኋላ ለበን ስለማደርግበት በራሱ ጊዜ እሳቱን ቀነስ አድርጌ በደንብ ለድለድ ብሎ እስከሚበስል ድረስ እንጠብቃለን ማለት ነው። 1 ሰዓት ተኩል እና 2 ሰዓት ያክል እሳታችንን ቀነስ እናደርግና እንጠብቃለን ማለት ነው። ቀጣይ ሶሳችንን እንሰራለን። እዚህ ጋር زبدة አለኝ። ትንሽ زبدة እናደርጋለን ማለት ነው፣ ሳናበዛ፣ ምክንያቱም ሶሱን የምሰራው በ زبدة ስለሆነ እናንተ سمن ም ሆነ زبدة መጠቀም ትችላላችሁ። ግዴታ زبدة ብቻ መጠቀም አይጠበቅብንም። ካለን እናደርጋለን፣ ከሌለ የለም። ግን እዚህ ላይ እንዳታበዙት፣ ምክንያቱም ሶሱን በ زبدة የምትሰሩት ከሆነ ወይም በቅቤ የምትሰሩት ከሆነ ማለት ነው። ቀጣይ ሶሳችንን ለመስራት እዚህ አሁን ሳጀ ላይ ቅቤ አድርጌያለሁ ማለት ነው። እናንተ سمن ም ዘይትን መጠቀም ትችላላችሁ። ያለውን ቀጣይ የማደርገው ሽንኩርት አለኝ፣ ቲማቲም እና فلفل رومي ወይም فلفل بارد፣ እነዚህን ግብአቶች ነው የምጠቀመው ማለት ነው። ሳጃችን ቅቤያችን እስከሚቀልጥ ትንሽ እንጠብቃለን። ቅቤ በዚህ መልኩ ግሎልኛል። አሁን ቀጣይ ቀይ ሽንኩርት በደቃቁ ከትፌ አዘጋጅቻለሁ። ቀይ ሽንኩርት አደርጋለሁ።
ሽንኩርት አሁን በዚህ መልኩ ቡኒ ከሆነልኝ በኋላ ቀጣይ ቲማቲም እንጨምራለን ማለት ነው። እንደዚህ በደቃቁ ከትፌ አዘጋጅቼዋለሁ። አሁን ጀሪሼ በዚህ መልኩ ሆኖልናል። እሳታችንን ቀነስ አድርገን መጨረሻው ላይ አድርጌዋለሁ እሳቱን ቂጡ እንዳይዝብን በየ5 ደቂቃው እያማሰል። አሁን የመጨረሻው ግብአት የሚሆነው እዚህ ጋር አንድ ብርጭቆ لبن አዘጋጅቻለሁ። እናንተ ያላችሁን መጠቀም ትችላላችሁ። ለምሳሌ حليب powder ማለት حليب ኒዶ ወይም ደግሞ زبادي መጠቀም ትችላላችሁ ማለት ነው። እኔ لبن ብቻ ተጠቅሜያለሁ። ጨዋችሁን ትቀምሳላችሁ። በቃ የመጨረሻው ግብአት ይሄ ነው። እሳታችንን ቀነስ እናደርግና በደንብ ለድለድ ብሎ እስከሚወፍር ድረስ እንጠብቃለን ማለት ነው። በደንብ መብሰል አለበት። እሳቱን ቀነስ አድርገን ስንጠብቀው ይበስላል ማለት ነው በራሱ ጊዜ። ከዚህ በኋላ እዚህ ላይ ያለውን ግብአታችንን ጨርሰናል ጓደኞቼ። አሁን እዚህ ጋር ማጅ አለኝ፣ ግማሿን አደርጋለሁ ማለት ነው። እና ግማሽ ማንኪያ معجون ቲማቲም እናደርጋለን ማለት ነው። معجون طماطم ጅርሹ ላይ ጓደኞቼ ያደረኩት لبن ይሄ ነው ማለት ነው። ስላላሳየኋችሁ ነው ያደረኩት لبن ይሄ ነው። እናንተ ትንንሾቹም ካሏችሁ መጠቀም ትችላላችሁ ያላችሁ። ይህ ሶሱም በዚህ መልኩ እየሰራ ነው። አሁን ቀጣይ የምናደርገው فلفل رومي ወይም فلفل بارد ጣዕም እንዲሰጠው መጨረሻ ላይ ነው የምጠቀመው። ጨው አንጠቀምም፣ ምክንያቱም ማጂ ስላደረኩኝ ጨው አንጠቀምም ማለት ነው። ሶሱ ብዙ ስለማይሆን ጨው እንዳይበዛባችሁ እዚህ ላይ ጨው አትጠቀሙ። ማጂ ካረጋችሁ፣ ማጂ ካላደረጋችሁ ደግሞ ትንሽ ጨው ትጠቀማላችሁ። አሁን ቀጥታ ቅመማ ቅመም እናደርጋለን ማለት ነው። ቅመማ ቅመም ነው፣ ከሁሉም አይነት ነው። በሻይ ማንኪያ ሁለት ተጠቅሜያለሁ ማለት ነው። እዚህ ደግሞ كزبرة አለኝ፣ አንድ ማንኪያ በሻይ ማንኪያ እጠቀማለሁ። እዚህ ጋር ትንሽዬ فلفل أسود አለችኝ። فلفل حار ስለሆነ እንዳታበዙ ማለት ነው። ከሌለ ባትጠቀሙ ጥሩ ነው። እዚህ ጋር كركم አለኝ። የመጨረሻው ግብአቴ ዝንጅብል። እነዚህን ደግሞ አንድ ጋር አድርጌ ሁሉንም አዋህዳቸዋለሁ ማለት ነው። እዚህ ጋር ليمون أسود አለኝ የተፈጨ ማለት ነው። አንድ ማንኪያ ትጠቀማላችሁ። እኔ በሻይ ማንኪያ 2 ማንኪያ እጠቀማለሁ ማለት ነው። ጣዕም እንዲሰጠው ለጅሪሹ 2 ማንኪያ አድርጌያለሁ። እንዳይጠቁርባችሁ ከፈለጋችሁ እናንተ አንድ ማንኪያ ማድረግ ትችላላችሁ። ሶሳችንን በዚህ መልኩ ከጨረስን በኋላ መጨረሻ ላይ ጣዕም እንዲሰጠው ብቻ ቃሪያ እንጠቀማለን ማለት ነው። ሰዎች ስለማይፈልጉ አልከተፍኩትም። ጣዕም ብቻ እንዲሰጠው ነው መጨረሻ ላይ ጨርሻለሁ። እናጠፋዋለን ማለት ነው። ጅሪሻችን በዚህ መልኩ ሆኖልናል ማለት ነው። ቂጡ እንዳይዝባችሁ በየ5 ደቂቃው እያመሰላችሁ የእሳታችሁን ቀነስ አድርጋችሁ በራሱ ጊዜ ለድለድ ብሎ ይበስላል ማለት ነው። ግብአቶቻችንን ጨርሰናል ማለት ነው። ጅሪሻችንን አሁን በዚህ መልኩ ጨርሰናል ማለት ነው። ይኸው እንደዚህ እንደምታዩት አሁን ቀጥታ ሶሳችንን እናደርጋለን ማለት ነው። ቅድም ያዘጋጀሁትን ውድ ቤተሰቦቼ በዚህ መልኩ ጅሪሻችንን ሰርተን ጨርሰናል ማለት ነው። ያያችኋቸውን ግብአቶች ተጠቅመን እንደዚህ ቆንጆ ጅሪሽ በቀላሉ መስራት እንችላለን ማለት ነው። ሞክሩት፣ ትወዱታላችሁ። በተለይ በብርድ ሰዓት ምግብ የምትሰሩ እህቶቼ በቀላሉ መልኩ በዚህ መልኩ መስራት እንችላለን ማለት ነው። ስለምትከታተሉ በጣም ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። መልካም ምሽት ተመኘሁላችሁ።